እንጂ ይውደድሽ ተብላ ስሜት የምለየው ከሌላ ከሌላ መላመድ አልለው ገና በሳምንቱ አይኖቿን መናፈቅ ምንድነው ምክንያቱ?
እንዴት ነው የጠገብሽው?
ማሽ ቆይ።
እንዴት ነው የጠገብሽው?
ልትለኝ ነው?
ምን ነይ ነይ ነይ። ስንት ሰዓት ነው ከደወልኩ?
እየበደለኝ ነው።
ስንት ሰዓት ነው ከደወልኩልሽ?
1 ሰዓት።
አይዋት አትሳቂ። እኔ አልሳኩም። ነደድ ብዬ ነው። አትሳቂ። አንድ ነገር ልጠይቅሽ ነው።
ምንድን ነው?
ለመስቀል
እንሂድ።
ድምፅሽ ቀነስ አድርገሽ የት ምናምን አትበይ። በስነ ስርዓት አውሪ።
ለምን እንደሆነ ታውቃለህ? ልብሱን ብትወስድብኝስ? ጸቤ ልግዛ ብዬ በቃ አሁን ጮክ።
አሁን አልወስድብሽም።
እሺ።
ለመስቀል ጉራጌ እንሂድ።
ጉራጌ ሀገር?
አዎ።
በለው ሰው አደረከኝ። መስቀል ሊሄድ ነው family።
እንዴ ሳታወጪ ገና አወቅሽው?
ወይኔ እንዴት ነው የማላውቀው? Wow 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 wow። ቆሜ እናንተ ቁጭ በል፣ እኔ ቆሜ ነው የማቅፈው።
እኔ እቀጣለሁ።
አይፈቅዱልኝም።
የምርሽን ነው?
ልታባረረኝ ነው ከቤት። አንደኛ ጠቅልዬ የምመጣ ከሆነ ባይሆን በሱ መስማ ሻንጣ ይዤ ምናምን።
አይ እንደሱ እንኳን አያዋጣም። እንደዛ እንኳን የቀረሽ እሱ ነበር። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። እንኳን አደረሳችሁ ለብርሃኑ መስቀሉ። ዛሬ ያው አዲስ አበባ ውስጥ ነኝ። ያው ቤዚን ካገኘው ጀምሮ በጣም ተግባብቻት በጣም ተቀራርበን በአጭር ጊዜ ውስጥ በጣም ተግባብተናል። ያው የአዲስ አበባ ልጆች ደግሞ ብዙ ጊዜ ጉራጌ ጓደኛ ምናምን ሲኖራችሁ ያው ቶሎ ብላችሁ አንሄድም እንዴ ምናምን ምናምን ብላችሁ የጠየቃችሁኝ ሰዎች እንሄዳለን፣ ጉራጌ ለመስቀል እንገባለን። ቤተሰብ ያው ዛሬ በዓሉ ነው። ትላንትና ሮብ ነበረ፣ ጾም ነው። ዛሬ በዓሉ ነው፣ ግን እስካሁን አልሄድኩም። ያው ያልሄድኩበት ምክንያት አለኝ። ቤተሰብ እዚህ ማስተካከለው ጉዳይ ነበረ። ግን ከዛ በፊት ብዙዎቻችሁ ለጉራጌ ክትፎ ቆጮ ወስደ አስበላት ምናምን ያላችሁኝ፣ ቤዚን ወስደ እዛ አዝናናት ያላችሁኝ ብዙ ሰዎች አላችሁ። ያው በቃላችሁ መሰረት ዛሬ ትልቅ ነገር ይዤላችሁ መጥቻለሁ። እንደዚህ ከመሰልኩ already የሆነ ነገር አለ ትገምታላችሁ። ቤተሰብ አሪፍ ስጦታ ያው ቤዚ ከቡታጀራ ምናምን ወደ ወልቂጤ ምናምን ሄጃለሁ ብላለች። ወልቂጤ ወላይታ፣ ወላይታ sorry ወላይታ ሄጃለሁ ብላለች። ያው ወላይታ ከሄደች ደግሞ ያው ትንሽ ነገር ከኛም ይመሳሰላል የነሱም ባህል እና ቤተሰብ ወደ ቡታጀራ ክትፎ ላበላት የጉራጌን ባህል ላሳያት። ሄዳ አታውቅም፣ ወደዛ ክፍለ ሀገር ሄዳ አታውቅም። ያው እሺ ትበለኝ እምቢ ትበለኝ ገና አላወቅኩም። ግን በደፈናው ያው የአዲስ አበባ ሰዎች እኒህ ሲባሉ ቶሎ እሺ ነው የሚሉት፣ ያው ፍቅርም አይደሉ እና ቤተሰብ ዛሬ ቤዚን ልጠይቃት ነው። ለጉራጌ ለአንድ ቀንም ቢሆን ደርሰን እንመለስ ብዬ የአገር ባህል ልብስ ልሰጣት ነው። ያምርባታል ብዬ ተስፋ አደርጋለሁ። ያው የጉራጌ ባህል አለባበስ ታውቁታላችሁ ሁሉም። እሷ ላይ ደግሞ እኔ እንጃ ግን እሱን ሰጥቻት ያው ለመስቀል እንሂድ ቤዚዬ፣ ያው ጉራጌ ትንሽ ላስጎብኝሽ ብዙ ጊዜ ትለኛለች። ግን ያው ቤተሰቦቿም ትንሽ ከፈቀዱላት ምናልባት ከኔ ጋር ስትሆን normal ነው። ያው ቤተሰቡም ሁሉም ስለምንግባባ normal ነው። ግን ከፈቀዱላት ይዘናት ጉራጌ ለመስቀል ቸኘሁ ቸኘሁ እንኳን አሰላንህም። በመላው ዓለም የምትገኙ የጉራጌ ህብረተሰቦች ለመስቀል በዓል ለክትፎ በዓል እንኳን አደረሳችሁ። በመላው ኢትዮጵያ ለምትገኙ እንኳን ለመስቀሉ አደረሳችሁ እያልኩኝ እና ቤተሰብ ያለሁት አንድነት ነው። ያው ቤዚን ደውዬ ጠርቻታለሁ። እዚህ ሳልደርስ እኔ ደወልኩላት ደርሻለሁ ብዬ እና ቤተሰብ ያው እዚህ ስትሆኑ ደግሞ ሁሉም ነገር በራይድ ነው፣ ታክሲ ጭንቅንቅ ነው። ለዛ ነው ቀድሜ የደወልኩላት። ያው እስከምትመጣ ድረስ ያው ልብሱንም በስጦታ እቃ ላሽገው አላሽገው ብዬ እየተጨናነኩ ነው። ቤተሰብ ምንም ሰዓት አልተመቸኝም እና በስጦታ ወረቀት አላሸኩትም፣ ግን በፌስታል አለ። ያ ከፌስታል ውስጥ አውጥቼ እሰጣታለሁ። ከዛም በኋላ ያው እዚህ ልብስ ለመቀየርም ፈቃደኛ አይደሉም ሁሉም።
እና ከለበሰችልኝ አስለብሳታለሁ፣ ካለበሰችም ደግሞ ሰጥቻት ጉራጌ እንሂድ ለመስቀለል ብዬ ጠይቃታለሁ። ያው ፈቃደኛ እንደምትሆን አልጠራጠርም፣ ግን እኔ እሄዳለሁ ከእናቴ ጋር አሪፍ ጊዜ ማሳለፋለሁ። ካልሄደች ማለት ነው። ከሄደች ግን አሪፍ አሪፍ ቦታ ገጠር ነው ይዣት የምገባው። ገጠር ይዣት እገባለሁ። አሪፍ ጊዜ እናሳልፋለን ብዬ ተስፋ አረጋለሁ። እና ቤዝዬን ካፌ ላይ ሆኜ ወይ ከላይ ልሁን ካሜራማን እንትኑ ላይ ብንሆን ይላል ሰገነቱ ላይ በቃ እዛ ሰገነቱ ላይ እንሆናለን። ከዛ በኋላ አሪፍ ጊዜ ይኖረናል አብረ እና ቤተሰቦች ያው አዛገችን ደርሻለሁ ካለች እኮ 20 ደቂቃ ሆነ። እኔ እንጃ በጣቷ ነው እንዴ የምትራመደው እቺ ልጅ። አንተ ምን አይነት አባባል ነው? እና ቤተሰቦች ያው ልብሳችን እዚህ ጋር ነው። ስትመጣ የሚሰጣት ይሆናል። ደውላ ነበር እንዴ? አልደወለች። እና የምታውቁት ሁላችሁም ታውቁታላችሁ። ማሸግ እኮ እንትን ብሎኝ አይደለም ከብዶኝ ምናምን አይደለም፣ ግን እዚህ ከመጣ በኋላ ነው ማሸግ ያስታወስኩት። እዚህ ከመጣ በኋላ ማሸግ እንዳለብኝ ትዝ ሲለኝ no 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 እንውጣ እንዴ እሷ እስከምትመጣ ብንወጣ ደስ ይለኝ ነበር፣ ግን አትመጣም። እና ቤተሰቦች ያው እንዴት ነው እኔ የሀገር ባህል ልብስ እንዴት ነው እኔ ጋር ያለው የሀገር ባህል ልብስ ይህን ይመስላል። የጉራጌ ነው ባይዞ ቢጫው የጉራጌ ነው። እዚህ ውስጥም ያለው ቢጫውም የጉራጌ ነው የምታዩት። እና ቤተሰቦች አትታይም አትታይም፣ ቤት በኩል ራሱ እንደምትመጣ ልደውልላት እንዴ መልሽ አልቻልኩም። መጠበቅ ራሱ አቃተኝ። የልቤ ልንገርሽ አሳዝነሽኛል፣ እስካሁን ለምን ቆየሽ? አንቺ ድንጋይ ራስ፣ ቆይ አጋጭሻለሁ፣ አጋጭሻለሁ። እኔ ላይ ነው ሙድ የምትይዩ። የት አለሽ? አረ በፈጠረሽ በፈጠረሽ ሀገር እያየኝ ነው። ተይ እሺ፣ ቶሎ በይ። አሁን በሩ ጋር ነኝ ካልሽኝ ስንት ደቂቃ ነው? አረ ተይ ግን ስለ ወንድ ልጅ አምላክ፣ ስለ ወንድ ልጅ አምላክ። በቃ ዝጊ ዝጊ፣ ቶሎ በይ። ይኸውልሽ ወደ ቤት ልሄድ እችላለሁ። ወደ ቤት እጥስሻለሁ። ይኸውልሽ እዚህ መተሻላ፣ እኔ ወደ ቤት ነው የምሄደው። በቃ ቀረብሽ። እሺ ሂዳ ትለኛለች። እስቲ ወንድ ነህ ሂድ፣ እኔ ላይ ዛቻ። እና ቤተሰብ እቺ ልጅ ከቤኪ ጋር እየዋለች እኔንም ልታጨልለኝ ነው። ቀስ በቀስ ግን ምለምደው ይመስለኛል እንደ ቤኪ። ወይኔ በስንቱ ልበጥበጣለች። እና ቤተሰብ ልለካው እንዴ የሴቱ ልብስ ልለካው እስከዛ ድረስ እንደመጣች ጥዬላት ልሂድ። በጣም አናዳኛለች። እንደዚህ አይቆይም። በለማንም ጊዜሽ ይህን ቪዲዮ ታይዋለሽ እርግጠኛ ነኝ። ምን ያህል ደቂቃ እንደቆየው ይሄ አሁን almost ወደ 9 ሰዓት እየሆነ ነው። አስብ፣ ከዚህ ተነስቼ ሀያት ድረስ እስከሚሄድ ድረስ አስበው ሰዓቱ። አሁን ከሷ ጋር እንኳንም ሴት አላረከኝ። እና ቤተሰብ ያው ለሁላችሁም እንኳን አደረሳችሁ በድጋሚ። ያው አዛ ነው፣ ምንም ማድረግ አይቻልም። ኦ ደወለች፣ ይታያል፣ ደወለች። አንቺ አህያ የት አለሽ? አለሁልህ ትለኛለች። አሁንም መልሳ የቱ ጋር ነሽ እኮ የት አለሽ? እኔ ታዲያ ውስጥ አይደለሁም። እኔ ሰገነቱ ላይ ነኝ ከላይ።
እቺ ምንድነው? ይሄ ምንድነው? እንትን ሼፍ፣ አዎ፣ ይሄ ሼፍ ዮሐንስ የሚሰራበት በጣም እሺ፣ አትቆይ፣ በእግዚአብሔር ገብተሻል ውስጥ። ኧረ በማርያም እኔ ደከመኝ። ያ mood ስትይዝ እሺ።
እባካችሁ የኢትዮጵያ ሕዝቦች እንድትረዱኝ እማጸናለሁ።
እባካችሁ እባካችሁ እባካችሁን የእህታችንን ነፍስ አድኑልን እባካችሁን። እዚህ ጋር የምትመለከቷት እህታችን በአእምሯ ውስጥ የደም ስሮች መወሳሰብ በሽታ ይዟታል እና በሀገራችን ውስጥ በየትኛውም ሆስፒታል መታከም ስለማትችል እባካችሁን ውድ ኢትዮጵያውያን ይህን ቪዲዮ ለተለያዩ ሰዎች share እያደረጋችሁ ከኢትዮጵያ ወጥታ ህንድ ሀገር ሄዳ እንድትታከም እባካችሁን እርዱን።
እንደዚህ ሆና ስናገኛት በጣም ነው የደነገጥነው። በአፋጣኝ ህንድ ሄዳ መታከም እንዳለባት ነው የተነገረን።
ውድ ቤተሰቦቻችን እኛ ጠይቀናችሁ ምንም ነገር አሳፍራችሁን አታውቁም። ይሄ ከተባበርን ቀላል ነው፣ በአንድ ቀን መሙላት የምንችለው ነገር ነው እና ሁላችሁም እባካችሁ የቻላችሁትን በጸሎትም በገንዘብም በሁሉም ነገርም ቢሆን እባካችሁ የቻላችሁትን እዚህ ጋር በምናሳያችሁ account እያስገባችሁ ተባበሩ። ብዙ ጊዜ የላትም፣ ትንሽ ቀን ነው ያላት። በጣም እያመማት ነው፣ ቤተሰብ እየተጨነቀ ነው። እባካችሁ ይህንን ብቻ ታደጉልኝ።
እዚህ ከላይ ላይ የምታዩት ስልክ ቁጥርም አለ፣ ባንክ account ም አለና እዛ ላይ የቻላችሁትን አድርጋችሁ ብትተባበሩን እላለሁ።
ታማ እንደምታዩት ተኝታለች። ሩጣ ያልጨረሰች ቦርቃ ያልጨረሰች እህታችን ናትና በጣም ነው የምታሳዝነው። አንድ እጅ ለብቻው ማጨብጨብ አይችልም። ሁላችንም ግን ከተባበርን እንታደግ እንችላለን። ህይወቷንና ነፍሷን እንታደጋት እላለሁ። ከተባበርን ሁሉም ነገር ቀላል ነው።
የታለች? እሺ እስቲ ካሜራማን ፈልግ፣ ይታይሃል? አጠገብህ ነኝ ትለኛለች። የት? Where are you from? ትምጣ ብቻ እንደዚህ ያላጋታለሁ። አራቴ ታስደውለኝ። እውነቱን ልንገርሽ አሳዝነሽኛል። የውስጤን ባልነግርሽ ተናድጄብሻለሁ። እንደዚህ ሞኜ እስቃለሁ፣ ተናድጄ እስቃለሁ። ተመስገን። ወይኔ እኔ እኮ እንደዚህ ባረፍድ ደስ ይለኝ ነበር። እና ቤተሰብ ለመስቀል እስቲ አገር ልገባ ነው። እግዚአብሔር ደግሞ መልካሙን እናቴ ተሽሏታል፣ ደህና ነች። በጣም ደግሞ በውስጥ ብዙ ሰዎች እየጠየቃችሁኝ ነበረ። እናቴ እንዴት ነች? እናቴ እንዴት ነች? እናቴ አሁን by the way እናቶቻችን ሆስፒታል ምናምን ሲሄዱ ጤና ጣቢያ፣ ሆስፒታል፣ ትላልቅ ሆስፒታሎች ምናምን ይፈራሉ። ለምን እንደሆነ አላውቅም። እዛ ስትሄድ ኩላሊት አሏት። እዛኛ እኔ የወሰድኩባት ደግሞ ስትሄድ ነርቭ ነው ምናምን አሉ። ነርቭ ደግሞ ያው ፊዚዮቴራፒ ሲሰራ ነው የሚታወቀው። እና አሁን ደህና ነች፣ እግዚአብሔር ይመስገን። አሁን ለክትፎ እናቴ I'm coming soon። ኬት ነው የምትመጣው? እና እናቴ ናፍቀሽኛል። በሳምንት በሳምንት ነው የምናፍቅኝ። ያው ጥሩ ጊዜ አላሳለፍንም፣ ግን አሁን ከዚህ በኋላ ጥሩ ጊዜ እናሳልፋለን እናቴ። ለመስቀል ደግሞ ቀርጫ ነው ምንድነው ይሄ ስጋ አስገብቻለሁ። ሄጄ በልቼ እመጣለሁ። ብዙ አልቆይም፣ ያው እዚህም ያለው ስራ ስላለ ብዙም አልቆይም፣ እመጣለሁ። ግን እችን ልጅ ያገኘሁበት ቀን የተባረከ ይሁን። አትታይም። አረ እናንተ አይደላችሁ ምንድን ነው የሚያዩኝ? እኔ የፈለኩት ሌላ የሚያየኝ ሌላ። እነዚህ ጉራጌ አይደሉም። ካሜራማን ተው፣ እነዚህ ጉራጌ አይደሉም ይለኛል። ታዲያ ቤዚም እኮ ጉራጌ አይደለችም። በነገራችን ላይ ጉራጌ ምናምን በጣም ነው የምወደው ምናምን ትላለች እንጂ ስለ ጉራጌ ምንም አታውቅም። ቆጮ በልታ እንኳን አታውቅም። እና ቤተሰብ ዛሬ እንሂድና ቆጮ አበላታለሁ። ክትፎ ትበላለች። ሌላ ምን አለን? አይቤ እንሰት ትፍቃለች። አስፍቃታለሁ።
ሌላ ምን አለን? ሌላ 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 እበት ኩበት ታወጣለች። ይሄ ቪዲዮ አንተ ካሜራማን ከታርገው እያት።
እንጂ ይውደድሽ ተብላ ስሜቴን ምለየው ከሌላ ከሌላ መላመድ አልለው ገና በሳምንቱ አይኖቿን መናፈቅ ምንድነው ምክንያቱ? ልወዳት ነው መሰል።
እንዴት ነው የጠገብሽው? እንዴት ነው የጠገብሽው?
ልትለኝ ነው?
ምን ነይ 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 ወደዚህ። ስንት ሰዓት ነው ከደወልኩ?
እየበደለኝ ነው።
ስንት ሰዓት ነው ከደወልኩልሽ?
1 ሰዓት አልፎናል።
እይዋት አትሳቂ። እኔ አልሳኩም፣ ንድድ ብዬ ነው። አትሳቂ።
ቶሎ እኮ ነው የመጡት። እንደዚህ ማለት እንዳለ
ስትቆይ ግን እንዴት ነው ቶሎ ከመጣሽ? አሁን
ስቆይ ምናምን አንድ 3 ሰዓት 4 ሰዓት 5 አልቆየሁም እኮ።
ላጋጫት። እሺ።
ኧረ አላሳዝንም።
እንደዚህ
አሳዝናልና
እና ምናምን ምን ለመጣሽ?
አለክልኛ ማን ነው የሆነ ሰው ጠርቶኝ መጣ።
ለመጣሽ
እኔ ስባል እኔ እኮ እንዳንተ እኮ አይደለሁም።
ወይኔ አቃጣይ ወይኔ አቃጣይ ነሽ።
እኔ እንዳንተ ነኝ። ስማ፣ እኔ እንዳንተ ነኝ።
እንደማ ኧረ በስመ አብ አነደድሽ።
እንዳንተ አቃጥላለሁ። ኧረ በስመ አብ እኔ አንተ
እኮ አይደለም ካንቺና ከኔ ማን የቆየው?
አንተ እኮ አስነጋኸኝ እኮ በቃ አነጋሁት እኮ።
የምርሽን ነው?
እና ምንድን ደግሞ family ስለማታስብለኝ
ወይ ወይ ተናድጄብሻለሁ። ባይዜ ስለተናደድኩባት ነው። ምንም ሰላም ምናምን የለም። እንኪ አልጨረስንም።
ሰላማችሁ ዛሬ ሰላም እኔ ነሳሽኝ። እኔ ግን አያችሁ አልረሳችሁም። እሱ ቢያስረሳኝ እኔ አልረሳችሁም።
ቢያስረሳኝ ተናድጃለሁ። አታስቂ።
ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነን። ማርክም ሰላም ነው። ሁለታችንም ደህና ነን። ሰላም ነህ? አሁን በቃ መረከብ ትችላለህ። ጨርሻለሁ። ሰላም ብያቸው።
እሺ፣ እንዴት ነው የጠገብሽው?
ኧረ እኔ ሳልበላ ነው የመጣሁት። ለዛውም ትጋብዘኛለህ። አጋብዘኝ።
ጭራሽ እኔንም ጋብዝሽ
እና ቦታ ነው ይመርጣል። እኔ ውስጥ ካሉ ችግር የለም።
እኔ እኮ ምንድን ነው የነካችሁ የዘንድሮ ሴቶች?
ምን ነካን?
እስቲ ጋብዙ።
እኔ ጋብዝካለሁ። እንሂድ እኮ አልኩህ እኮ።
አንቺ ነሽ የምትጋብዢኝ?
አይ በመሄድ እጋብዝካለሁ።
እኔ በቃ
አብሮ በመሄድ።
ምን ደግሞ ብትጋብዢኝ? ቆይ
አብሮ በመሄድ የምጋብዝክ። ምን ልጋብዝክ? ምን ልጋብዝክ?
እኔ የምወደው ምንድን ነው?
ሁሉ ነገር እኮ ነው የምትወደው አንተ። ምግብ ሆኖ የማትወደው ነገር አለ?
አማርጣለሁ።
አንተ እንዴ ሳላውቅ ጀመርክ እንዴ ማማረጥ?
በዚህ ውሃ በጣም ትወዳለች፣ እሱን አውቃለሁ። ቸኮሌት በጣም ትወዳለች አውቃለሁ። እኔ ምንም ነገር አልመርጥም። ያው የደሃም ልጅ አይደለሁ፣ እበላለሁ ሁሉንም ነገር።
አዎ ሁላችንም ኢትዮጵያዊ ሁሉ ነገር ይበላል፣ እንበላለን። ከሰጡን እንበላለን፣ እሱ እኮ ነው ችግሩ።
አይሰጡንም እንጂ።
እሱ እኮ ነው ችግሩ።
አይ ዛሬ እኔ ልሰጥሽ ነው።
መልስ። ወይኔ እኔ ውለታ
ውለታ በዛብሽ።
በዛብኝ እኮ እኔ።
አልሰጥሽም። ቸኮሌት ልሰጥሽ ነው።
ኧረ አዎ በልቼ ነው የመጣሁት ዛሬ።
ቸኮሌት?
ሮብ አይደለም?
ኧረ
ገዛ እንድገዛልኝ እኮ ነው። አውቄ እኮ ልግደርደር ብዬ እኮ በልቼ ነው የመጣሁት ምናምን እልና ኧረ ተይ ልግዛልሽ ነው።
እንድገዛልሽ ኧረ እባክሽ እገዛልሻለሁ።
እንደምር
ትበያለሽ?
እበላለሁ። አንተ ብቻ ለመግዛት ያብቃክ እንጂ።
እሺ አሁንም አይንሽ ጨፍኝ።
ኧረ ማርያምን የምርህን ነው እንዴ?
ልሰጥሽ እኮ ነው። ምን ነው?
ኧረ አትቀልድ። እኔ እኮ እየቀለድኩ ነው።
ኧረ ለቸኮሌት ያላት ፍቅር ጌታ ሆይ።
ሳይሆን ልሰጠኝ የምሰጠኝ ነገር አለና
አዎ የምር የምር አትይኝ።
ኧረ በዋዛ አይኔን አልጨፍንም።
አይንሽ ላፈር አትይኝ። እንደሱ አትይኝ፣ ልሰጥሽ ነው።
እሺ እሺ ማርያምን አልከፍትም።
ማርያምን እንዳከፍች አይንሽ። አልከፍትም በይ። እሺ ያው ቤተሰቦች አሁን እየጠበቅ እንዳከፍች፣ እሺ እንዳከፍች እየጠበቀች ያለችው ያው ባለፈው ቸኮሌት ሰጥቻት አይደል? ዛሬ ደግሞ ምሰጣት መስሏት ሰፍ ብላለች።
እና ቸኮሌት ከዛ ውጪ እኮ ነው።
ልሰጥሽ ነው ሁሌ የለም።
ሁሌ ፋሲካ
አንዴ እኔም ሰጥሽ ሰጥቼሻለሁ። ከዚህ በኋላ አልሰጥሽም። እንዳከፍቺ እንዳከፍቺ
በመያዝ ብቻ አይኔ እንደከመኝ።
እና ከቤተሰቦች ነው ይህንን ትዕዛዝ ዛሬ ይዤልሽ የመጣው። ትንሽ እንዳከፍች በጣም ትወጂዋለሽ ብዬ ተስፋ አደርጋለሁ።
ከቤተሰቦች።
ኧረ አንሰፈሰፍክኝ በእናትህ።
ልስጥሽ በቃ።
አዎ።
ልገልጥ ነው እንዳትገልጪ።
ኧረ ደከመኝ።
ግለጪ በቃ።
የት አለ?
ምን?
የት አለ?
ምኑ?
ኧረ ሙዳት
ይኸውና እሺ።
እንዳልሄድ ማርያም።
ይህንን ይዘሽ ጥርቅ።
ኧረ ይሄ ሁሉ ነገር ቤቴ ነው የምከፍተው።
የምር። ምን እንደሆነ ግን ታውቂያለሽ?
እኔ እንጃ ምንድን ነው።
ከፍተሽ።
ልክፈተው? ኧረ
የምር ክፈችው፣ ክፈችው።
በለው ሰው አደረከኝ። መስቀል ሊሄድ ነው family።
እንዴ ሳታወጪ ገና አወቅሽው?
ወይኔ እንዴት ነው የማላውቀው? Wow wow wow! ቆሜ እንዳንተ ቁጭ በል፣ እኔ ቆሜ ነው የማቅፈው። ኧረ ቆይ ቁጭ በል ቁጭ በል። ወይኔ
የጉራጌ አልባሳት ነው። ያው እንትን ለበዓል ጊዜ የሚለበሰው። ሁሌ ደግሞ ለብሰሽብኝ እንዳትመጪ።
አዋርድኛለሽ። ያምር።
ይኸውልሽ ላንቺ ይሄ።
ያዝ መጀመሪያ በደንብ እስቲ ሁኑ ሲያምር የምር በጣም ነው የወደድኩት። አስተዋይ ሰው እየሆንክ ነው። እስቲ
ትመልሻለሽ። ትመልሻለሽ።
እና መስቀል ሊሄድ ነው።
እና ሌላም የምጠይቅሽ ነገር አለ።
ምንድን ነው?
ምን መሰለሽ፣ ቤተሰቦች በጣም ረጅም ጊዜ ሲጠብቁት ነበረ። አንድ ነገር ልጠይቅሽ ነው።
ምንድን ነው?
ለመስቀል
እኔ ጠይቅ። እንዴት?
ድምፅሽ ቀነስ አድርገሽ የት ምናምን አትበይ፣ በስነ ስርዓት አውሪ።
ለምን እንደሆነ ታውቃለህ? ልብሱን ብትወስድብኝስ? ጸቤ ልግዛ ብዬ እኮ በቃ አሁን ጮክ።
አሁን አልወስድብሽም።
እሺ።
ለመስቀል ጉራጌ እንሂድ።
ጉራጌ ሀገር?
አዎ።
እኔ እኮ የምር ብሄድ እኮ ደስ ይለኛል፣ ግን family ምናምን ታውቅ አይደለ መች የሚሉት።
በቤተሰቦች ስም ነው። ቤተሰብ አያችሁ፣ በ family ደውይላችሁ።
በዚህ ልብስ ማ ካልሄድኩኝ እንደው
ደውይለሽ ካልፈቀዱ ቤተሰብ እኔን አይተው ካልፈቀዱ እኔ እቀጣለሁ።
አይፈቅዱልኝም።
የምርሽን ነው?
ልታባረረኝ ነው ከቤት። አንደኛ ጠቅልዬ የምመጣ ከሆነ ባይሆን በሱ መስማ ሻንጣ ይዤ ምናምን።
አይ እንደሱ እንኳን አያዋጣም። እንደዛ እንኳን የቀረሽ እሱ ነበር። የምር አሁን እኔ serious ነው የጠየቅኩሽ። መሄድ እንደምፈልግ አውቃለሁ። እንሂድ። ቤተሰብ ከሆነ ደግሞ አሁን በፊታችን ቤተሰብ ሌላ ጥያቄ ምናምን አልፈልግም። ትደውያለሽ።
ራሱ እኮ ያስፈራኛል። አሁን ደውዬ ትገለኛለች እኮ።
ማርያም ለኔ ስትሽ ደውይሽ አስፈቅጂ። ከፈቀዱልሽ ማለት ነው። ነገ አዎ፣ ነገ ልብስ ታስተካክያለሽ።
እሄዳለሁ ከፈቀዱ። እንሄዳለን እንዴ የጉራጌ እንትናቸው
ባህላቸው ቆጮ ይኸውልሽ፣ ቆጮ እንትንም ይኸውልሽ፣ ከብት ታግጃለሽ።
ክትፎ ጎመን ክትፎ
ምናምን አትበይ። አይ ክትፎ ትሰሪያለሽ፣ ቆጮ ምናምን ትሰሪያለሽ፣
እጋግራለሁ፣ ኮባ ምናምን ኧረ አወጣለሁ።
አታወጫለሽ። በቃ ደውይላቸው በማርያም አታጓጊ።
እኔ ግን እሺ አይሉኝም።
አደውይ፣ ችግር የለውም። እንትና ጋር ደውይ፣ sister ጋር ደውይ፣ እሷ ጋር ይሻላል። ቤተሰብ
ተስማማችልኝ ራሱ እሷም ራሱ
እሷ ከፈቀደች ይሻላል። ችግር አለባት።
እሺ ካላለችኝ ግን እኔ በቃ መስቀልን ተከፍቼ ንገሩልኝ ለቤተሰቦች እንዲፈቅዱ።
አይ ቤተሰብም ይስማ። Loud አድርጊ።
እሺ ችግር
Loud አድርጊ።
እሺ አይባልም።
እሺ አይባልም ይላሉ።
ቢሉኝ ደስታዬ ነው። Hello፣ እንዴት ነሽ?
አለሁልሽ።
አለሁልሽ። ሰላም ነው?
አለሁልሽ እናት፣ ውሎ እንዴት ነው?
አሪፍ ነው። እኔ የምልሽ
ወይ
የሆነ ነገር ማለት
እሺ
ልነግርሽ ብዬ
ብለሽ እሺ፣ ብር እንዳትጠይቂኝ ከልሽ ብር እንዳትጠይቂኝ።
ኧረ ሳልነግርሽ ፈራሁሽ። እንዴት ብዬ ልንገርሽ?
አይ የሆነ ነገር ልልሽ ብዬ እስኪ ብር ነው የሚመስለው። እሺ
እሱን ቤት እንጨርሳለን። እሱ ግድ፣ እሱ በአካል በስልክማ አይሆንም። ለማሳመንም ደስ አይልም በስልክ።
አይ transfer እንዳትይኝ ብዬ ነው ለዛ።
ለካ እሱም ነገር ወይኔ የኔ እህት የኔ ዋትኝ ከኔ ብሰሽ ተርፊ እንትን መስቀል ደርሷል ማለት ነው።
ምን አዎ።
Class ም የለ
እሺ
ምንም ነገር የለ።
እሺ
ቤት እንደሆንኩኝ ታውቂያለሽ።
አዎ።
ደግሞ እንደምወድሽም ታውቂያለሽ።
በጣም በጣም ከኔ
በጣም በጣም እንደምወድሽም ታውቂያለሽ።
እውነት ነው። በሬ በጣም ሲል እንዳይሆን።
ምን በሬ? ኧረ በሬ በሬ ምን አትይልኝም። በሬው ሌላ ነገር ነው። ከበሬው የባሰ ነው።
እሺ ንገሪኝ። አስጨነቅሽኝ እኮ እናት።
በሬ ይዤ ልመጣ ነው። አፈቅጂልኝ?
እሱ ይቻላል። ሙሉ ቤተሰቡ ፈርሞ ነው የሚቀበለው።
እንትንማ ለመስቀል ማለት ነው።
እሺ።
ነገር ማለት ነው።
እሺ።
ልሄድ ነበረ እና ይፈቀድልኝ?
ማን ነው? ምንድን ነው ያልሽው? እስኪ ድገሚልኝ።
እንትን ጉራጌ ሀገር።
እሺ።
ለመስቀል እኮ ነው፣ ለአንድ ቀን።
ለአንድ ቀን?
አዎ፣ አብሮኝ እኮ ሰው አለ።
አዎ፣ በጣም ስንቀራረብ በጣም ጭምቅልቅ ካልሽ ማን ፈቅዶልሽ ነው የምትሄጂው?
እኮ ላስፈቅድሽ እኮ ነው። ከዛም በኋላ ታስፈቅጂልኛለሽ ለማዘር ትቀሪ አንቺ ትቀይልኛለሽ ብዬ እኮ ነው።
No, በፍፁም።
ብዙ ነገር እኮ አድርጌያለሁ። ብዙ ነገር እኮ አድርጌያለሁ። ልብስ ራሱ አግኝቻለሁ ተከራይቼ፣ ስንት ብር እንደተከራየው ብታይ።
ምን ማለት ነው? ምን ማለት ነው? ከኔ ጋር ወጥተሽበታል መጀመሪያ?
እኔ እኮ እነግርሻለሁ እምቢ አትይኝም ብዬ ነው።
የማታውቂው ሀገር ጉራጌ ሀገር ምናምን ብለሽ ጭራሽ ልትሄጂ ማዘር ምን ልትል ነው? በፍጹም አይቻልም። ቤዛ፣ እኔ ይሄን ነገር እሺ አትለኝም፣ ለአንቺ ለእኔም እሺ አትልም።
ላውቀው እኮ ነው። ከዛ ቀጣይ አብረን እንሄዳለን።
በፍጹም እኔ ምንም ብዬ ስለማላስለምናት ቤዚ፣ እኔ ይሄን ነገር አልፈቅድም።
ኧረ ለእኔ ስትይ በእናትሽ አንድ ቀን ብቻ እኮ ነው። በቃ እናበራለን እንመለሳለን።
በዚህ ሰዓት ለዛውም በፍጹም በፍጹም አይቻልም።
መንገዱ እኮ ሰላም ነው።
ዋይ እኔ ከእሷ ጋር መጨቃጨቅ አልፈልግም። ሲቀጥል ደግሞ እኔም አልቀበለውም ይሄን ነገር። ሰማሽ? እኛ ያዘጋጀነው ፕሮግራም
እና
ምን አይነት ስነ ስርዓት ነው? እኛ ያዘጋጀነው ፕሮግራም ቤት መልስሽ ምንድን ነው? እኛ ያዘጋጀነው ፕሮግራም ተነጋግረን ጨርሰናል አይደለ?
እሱ እኮ እንዳለ ሆኖ ነው። እኮ እሱማ ጨርሰናል እኮ እና ፈቅጂልኛ።
እኮ አንቺ ሀሳብሽን በየጊዜው ተቀያየሪያለሽ እና ሁሉም ነገር እሺ ትበያለሽ። በፍጹም አይቻልም። ማታውቂው ሀገር አትሄጂም።
በቃ እሺ፣ እደውልልሻለሁ።
እሺ፣ ቻው።
እሺ ቻው። ሶፍት ስጠኝ።
ተይ እባክሽ። እኔ ለራሴ መረረኝ። ቆይ ከካሜራማን ሶፍት ልቀበል እኔ ራሱ አላቀሽም አላቀሽም። አንቺ ልብስ
እኔ እኮ ነግሬካለሁ ወይ ለአንድ ቀን እንኳን አብረን እኮ
ምን አይነት hard ቤተሰብ ነው ያለሽ?
ይኸው ብቻ ሴት ልጅ ላይ እኮ ሲሆን ታውቃለህ ሁሉ ነገር።
አባይዞ አልፈርድም፣ ችግር የለውም። በቅርብ ጊዜ ስለተዋወቅን አምኖ እንኳን ለመላክ ይከብዳል። ዋናው ስጦታዬ ማድረሴ ነው። እወድሻለሁ
አዝኜም ቢሆን።
ጓደኛዬ፣ የኔ መካሪ ባይዚ እንደምታዩት አትምሰላችሁ። በጣም መካሪ ሰው፣ በጣም አስተዋይ ሰው ነች። ስላገኘሁሽ በጣም እድለኛ ነኝ። በጣም አመሰግናለሁ።
የሆነ ሰው አለ ከካሜራ ጀርባ ነው ማንነቱ አይጠቀም አውቄ ነው። እሱ ደግሞ አይደለም፣ እሱ የለበትም ምክር ላይ ወፍ እኮ ነው።
እና ቤተሰብ ከመስቀል በኋላ እንገናኛለን።
ላይ ልትሄዱ
Miss you። አታልቅሺ።
Yes.
ይሄዳል ዝም ብሎ።
በዚህ ልትሄድ ነው።
ቻው።
ቻው በቃ። ኧረ አውቄ ነው ደግሞ አሁን ላይ እንዳትቀበለኝ ስማ። እና ዛሬ እኮ አለ
እኮ እንሂድ ነው ውጪ።
Family ቻው እንበል።
ቻው።